ወደ ተከታዩ መርሃ ግብራችን እናመራለን። የተከበሩ ሊቀ ጠበብት አለቃ አያሌው ታምሩ በሕይወት በነበሩበት ጊዜ በረከታቸው ይደርብንና የዘመን መለወጫን በዓል ምክንያት በማድረግም ሆነ በአጠቃላይ ቅድስት ቤተክርስቲያናችንን የሚመለከቱ የተለያዩ ትምህርቶችን ሲሰጡ እንደነበረ ከሁላችንም የተሰወረ አይደለም። በተለይም ደግሞ ዘመን ሲለወጥ ተጠያቂ ሆነው በተለያዩ ሚዲያዎች ትምህርቶቻቸውን ያስተላልፉ እንደነበር የምናውቀው ቢሆንም በመጽሐፍትም ሆነ በጽሁፍ ወይም ደግሞ በቃል ከተናገሯቸው ውስጥ አንዷን ነገር እናነሳና ወደ ቀጣዩ መርሃ ግብራችን ለሚወስደን ወይም ደግሞ ለምናደርሳችሁ መልእክት የበለጠ መሸጋገሪያ እንዲሆነን መነሻ እንዲሆነን አንዳንድ ሀሳቦችን ከሳቸው ለማንሳት ያህል ነው። በግዕዝ ርዕሰ አውደ ዓመት፣ በአማርኛ የዘመን መለወጫ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ይህ የተቀበልነው ዘመን ወይም ደግሞ ሁልጊዜም ዘመንን ስንቀበል ርዕሰ አውደ ዓመት ብለን እንጠራለን። ርዕሰ አውደ ዓመት ማለት የዘመን መለወጫ መጀመሪያ፣ እንቁጣጣሽ ማለት እንቁ ዕፃ ወጣሽ ብሎ የአበባውን መፈንዳት ወይም እንቁ ዕጣ ወጣሽ ብሎ መልካሚቱ ምድር ኢትዮጵያ በዕጣ ለካም መድረሷን የሚያመለክት፣ ቅዱስ ዮሐንስ ማለት ደግሞ በዓሉ ከመጥምቁ ዮሐንስ ዕረፍት ጋር የተደጋገፈ መሆኑን የሚገልጥ ነው ብለው ተናግረውን ነበረ። አሁንም አምላካችን አባታችንን በቀደሙ አባቶቻችን ማህበር ይደምርልን፣ በረከታቸውም ይደርብን። ታዲያ ከዚሁ ከዘመን መለወጥ ጋር በተያያዘ ብዙዎቻችን እንድናውቀው የሚያስፈልገን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰናድታ አንድም እያለች የአባቶቿን ታሪክ አባቶቿ ያወረሷትን በተለያየ መልኩ ለእያንዳንዳችን ስታስተላልፍ የቆየችውን ትምህርት ማወቅ ግድ ይለናልና ለዛሬም ይህንኑ የሚያጠይቀውን የአቡሻህርን የባሕረ ሐሳብን በአጠቃላይ የቀመሩ ሁኔታ እንዴት ተሰልቶ እንደሚመጣ የሚያጠይቅ አንድ መርሃ ግብር ወደ እናንተ ይዘን ተመለስን። በርዕሰ ሊቃናት አብርሃም ሀብተ ሥላሴ በዋሽንግተን ዲሲ የምትገኘዋ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪ የሚደርሰን የምናቀርብላችሁ አንድ ሰፋ ያለ መርሃ ግብር አለ። እሱኑ ነው በቀጥታ የምንከታተለው። ወደ ቀጣዩ መርሃ ግብራችን እናልፋለን። በቤታችሁ ሆናችሁ በተለያየ ቦታ ሆናችሁ ይህን መርሃ ግብር የምታደምጡ ሁሉ እንግዲህ እግዚአብሔር አምላካችን የቸርነቱን ስራ ሰርቶልን ሁላችንም የተባረከ ዘመን እንዲሰጠን ደጅ እየጠናን እንድንከታተል ያስፈልገናል። ወደ መርሃ ግብሩ እናልፋለን።
ቸርነቱን አይተን።
አመሰግናለሁ። ርዕሰ ሊቃናት አብርሃም ሀብተ ሥላሴ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ እንኳን ለአዲሱ ዓመት ለ2014 ዓመተ ምህረት በሰላም በጤና አደረሰዎት። ክቡር አባታችን፣ ዛሬ ከእርሶ ጋር ቆይታ ማድረግ የምንፈልገው በኢትዮጵያ ዘመን አቆጣጠር ላይ እና የኢትዮጵያ ዘመን የራሷ ያላት የዘመን አቆጣጠር ለአገር ለቤተ ክርስቲያን ያለውን ጠቀሜታና አመጣጡን ሁሉ ላይ መሰረቱ ላይ አትኩረን ይሆናል። እስቲ የኢትዮጵያ ዘመን አቆጣጠር ከየት ይጀመራል?
እንግዲህ ዘመን አቆጣጠር ሲባል እንደ እውነቱ ከሆነ የመጻፍና የማንበብ ስልጣኔ ከተጀመረ ጀምሮ በየማህበረሰቡ፣ በየአገሩ፣ በየባህሉ ያለ ነገር ነው። ብዙ አገሮች በራሳቸው የዘመን አቆጣጠር ይታወቃሉ። ለምሳሌ እንደ ቻይና ያሉትም፣ ደቡብ አሜሪካ ያሉ ማያ የሚባሉ አሉ። እንደዚሁም ደግሞ ባቢሎናውያን አሉ። አሁን ባቢሎናውያን ዘመን አቆጣጠራቸውን ለእስራኤል አውርሰዋል። በወዲህ በኩል ደግሞ በእኛ በኩል በዚህ በመካከለኛው ምስራቅና በአፍሪካ አካባቢ ደግሞ ይሄ ክርስቲያናዊው ዘመን አቆጣጠር የታወቀ ነው። እንግዲህ ዘመን አቆጣጠር ስንል ማንኛውንም የህብረተሰቡን ጉዳዮች መቼ እንደተከናወኑ አስረግጦ ለመናገር የግድ መነሻ ያስፈልጋል። ማለትም አሁን አንድ ሰው ይህን ያህል ነው እድሜ ቢል የተወለደበት ነው መነሻ የሚሆነው። እንደዚሁም ሁሉ በዚህን ዓመተ ምሕረት እንዲህ ያለው ጉዳይ ተደረገ ለማለት የዛ ዓመተ ምሕረትም ሆነ ዓመተ ዓለምም ሆነ ሌላም አይነት ዘመን ቢሆን መነሻ ያስፈልገዋል። አንዳንድ ቦታ አሁን የጎርፍ መጥለቅለቅ ለዘመን ቆጠራ መነሻ ሊሆን ይችላል። ሌሎችም ክስተቶች እንደዚሁ መነሻ ሊሆኑ ይችላሉ። እና ዘመን አቆጣጠር ሲባል ክርስቲያናዊም ነው ዓለማዊውም ነው። ነገር ግን እኛ አሁን የምናተኩረው እንደሚመስለኝ ክርስቲያናዊ ዘመን አቆጣጠር ላይ ነው።
ይህን እንግዲህ ክርስቲያናዊ ዘመን የተባለውን አቆጣጠር አባቶች ሊያስገኙት የቻሉት ምክንያት አላቸው። በመጀመሪያ ደረጃ መቼም ክርስቲያኖች ስለ ዘመን ቆጠራ ብዙም አይጨነቁም ነበረ። ሐዋርያው ቅዱስ ጳውሎስም ራሱ ስለ ዘመን ቆጠራ በዓላትን ስለመጠበቅ በጣም ትጨነቃላችሁ፣ ዋናውን የክርስትናን ሃይማኖት ግን ከሕይወታችሁ ጋር አዛምዳችሁ ስራ እየሰራችሁ ለነፍሳችሁ እየጣራችሁ አይደለም የሚል ወቀሳ እንዳመጣ ያው ተጽፎ ይገኛል። እንደዚሁም በሐዋርያት ዘመን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል፣ ዳግም ምጽአት ቅርብ ነው የሚሉ ስላሉ ስለ ዘመን ቆጠራ ብዙም አይጨነቁም ነበር። በኋላ ግን የቤተ ክርስቲያን እየተስፋፋች ስትሄድ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሊቃውንት፣ ለቤተ ክርስቲያን እና ለእምነቷ የሚቆረቆሩ ሰዎች በአሕዛብ እጅ እየተገደሉ እየተሰቃዩ ሰማዕትነትን ሲቀበሉ በየአጥቢያው የየራሳቸውን ሰማዕታት የሚዘክሩበት ሁኔታ እንዴት እንደሆነ መመራመር ጀመሩ ማለት ነው። እከሌ የእኛ ደብር አባት ነበረ፣ በኔሮን ጊዜ ተሰቃይቶ ሞቷል፣ ለሃይማኖቱ ምስክር ሆኖ በሰማዕትነት አርፏል። ስለዚህ እሱን አንደኛ ዓመቱን፣ ሁለተኛ ዓመቱን፣ 10ኛ ዓመቱን እናክብር ብለው ሲሉ ከየትኛው ዘመን መነሻ ነው የሚለው ጥያቄ ሆነ ማለት ነው። ስለዚህ ዘመናዊው ይሄ የክርስትና ሃይማኖት የዘመን አቆጣጠር በዚህ መልኩ ነው የመጣው። በኋላ ግን እንግዲህ አጥቢያ አብያተ ክርስቲያናቱ በአንድ መልክ እንዲሄዱ ተብሎ ከክርስቶስ ልደት ጀምሮ ክርስቲያናዊ አቆጣጠር እንዲጀመር በሚል ስምምነት ላይ ተደረገ። እሱም ደግሞ የተደረገው በኋላ ነው። መጀመሪያ እንደውም በተለይ በግብፅ አካባቢ ዘመነ ሰማዕታት ብለው ዲዮቅልጥያኖስ ክርስቲያኖችን ማሰቃየት ከጀመረበት ከ305 ዓመተ እግዚ ወይም ድህረ ክርስቶስ ጀምሮ ይቆጠር ነበረ። ከዛ በኋላ ነው ይሄ የክርስቲያናዊ ዘመን አቆጣጠር ከክርስቶስ ልደት እንዲጀምር ተደርጎ ከክርስቶስ ልደት በፊት ያለውን ዓመተ ፍዳ ዓመተ ኩነኔ አሉት። ከክርስቶስ ልደት ጀምሮ ያለውን ደግሞ ዓመተ ምሕረት አሉት። መላውን ደግሞ ዓመተ ዓለም አሉት። እንግዲህ ይሄ ግልጽ ነው። ይሄን እዚህ ላይ ለመድረስ እንግዲህ ብዙ አባቶች ጥረት አድርገዋል። በመጀመሪያ እንዳውም ይሄንን ዓመተ ዓለም የሚለውን ነገር ከዓለም ተፈጥሮ ጀምሮ እስካለበት ድረስ ስንት ዓመት ይሆናል የሚለውን የመዘገበው አፍሪካዊ የቤተ ክርስቲያን ሊቅ ዩሊዮስ ወይም ዩሊያኖስ አፍሪካኑስ የሚባል ሰው ነው። ዓመተ ዓለሙ 5500 ዘመን ነው ብሎ እዛ ላይ ሊደርስ የቻለውም በመጽሐፍ ቅዱስ የተጠቀሱትን ከአዳም ጀምሮ ያሉትን አባቶች እድሜያቸውን በመደመር ነው። እንግዲህ ይሄ መቼም በሳይንሳዊ መንገድ ምናልባት ብዙ ተቀባይነት ላይኖረው ይችላል። ምክንያቱም መጽሐፍ ቅዱስ ላይ ሁሉም አባቶች አልተጠቀሱም። የአንዳንዶቹ ዘመን ደግሞ ተደራራቢ ሊሆን ይችላል። አንዱ ሳይሞት አንዱ ተወልዶ ይሆናል እና ያ ተደራርቦ ተቆጥሮም ሊሆን ይችላል። እና ይሄ 5500 የሚለው በዛ ጊዜ ነው ተቀባይነት አግኝቶ በነ ዩሊዮኖስ አፍሪካኖስ የታወቀው ደግሞ የቤተ ክርስቲያን ታሪክ አባት የሚባለው የቤተ ክርስቲያን ታሪክን የጻፈው አውሳቢዮስ ዘቂሳሪያ የሚባለው እሱም አለበት። ሌሎቹም ደግሞ ፓኖዶሮስ፣ ሌሎቹም ብዙ አሉ። ለመጥቀስና በጥልቅ ስለ እያንዳንዳቸው ለመነጋገር ጊዜ አይኖርም ማለት ነው እንጂ እነዚህ አባቶች ናቸው እንግዲህ በቃ ከክርስቶስ ልደት በፊት ያለውን 5500 ዘመን አደረጉት። ከዛ በኋላ ደግሞ ወደ ኋላ እየሄዱ አንዳንድ ይህንን ቁጥር የሚያጠናክርላቸው ጥቅሶችን፣ ምንባቦችን መፈለግ ጀመሩ። አሁን ለምሳሌ የቅዱስ ጴጥሮስ ደቀ መዝሙር የነበረው ምን ይላል? በሐሙስ ዕለት ወበመንፈቃ ለዕለት ትወለድም ወለተ ወለትከ ወድህክ ውስተ መርህብከ ወከውን ሕፃነ በእንቲአከ ወትቤዘወከ በሞቴ በመስቀሌ ወበትንሣኤ የሚል ጽሑፍ አለ።
ያንን አሁን በ5 ቀን ተኩል ከልጅ ልጅህ ተወልጄ በስጋ ተገልጬ ከመቤታችን እንግዲህ ተወልጄ ማለት ነው። ተወልጄ ሕፃን ሆኜ አድጌ ሰው በሄደበት መስመር ሁሉ ሄጄ በመጨረሻ ተሰቅዬ ሞቼ ተነስቼ አድንሃለሁ የሚል ለአዳም እግዚአብሔር ቃል ገብቶለት ነበረ የሚል አለ እና ያንን ቃል በመያዝ 5 ቀን ተኩል ማለት ጴጥሮስ ካለው ጋር አገናዘቡት። ጴጥሮስ ደግሞ በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ሊሆን ይችላል በእግዚአብሔር ዘንድ። እንግዲህ ያን የተናገረው እሱ ስለ 5500 ሳይሆን ቅዱስ ጴጥሮስ የተናገረው በእግዚአብሔር ዘንድ ጊዜ ምንም አይደለም፣ እግዚአብሔር ሰው ስላይደለ በጊዜና በቦታ አይገደብም። ሰው ነው እንጂ ያለፈውን የአሁኑን የወደፊቱን የሚያገናዝብ፣ በእግዚአብሔር ዘንድ ግን ያለፈውም ያሁኑም የወደፊቱም ሁሉም ግልጥ ሆኖ ይታያል፣ በጊዜ አይገደብም እግዚአብሔር ለማለት ነው ያመጣው። ግን አባቶች ያንን ወስደው አንድ ቀን 1000 ዓመት ከሆነ በ5 ቀን ተኩል ያለውን 5500 ዘመን ነው ብለው ተረጎሙት ማለት ነው። በዚያው እንግዲህ ቀጠለ ማለት ነው። እና አሁን እንግዲህ ከክርስቶስ ልደት ወዲህ ያለውን በመቁጠር ዛሬ እንግዲህ በእኛ በግብጾችና በሶሪያ በእንደዚህ አካባቢ የዚህን አይነት አቆጣጠር የሚቀበሉ አብያተ ክርስቲያናት በዚህ በኩል ያለን 2014 ዓመት ነው ከክርስቶስ ልደት ጀምሮ ብለን እናምናለን። ካቶሊኮችም እንደዚሁ ያምኑ ነበር ምዕራባውያን። ነገር ግን እነሱ ያው ይሄ አቆጣጠሩ የዓመቱ አቆጣጠር መነሻውም ላይ ትክክል አይደለም፣ አሁንም ደግሞ እየተቆጠረ ያለበት መንገድ ትክክል አይደለም ብለው እነሱ ያው እንደሚታወቀው በ7 ዓመት ከመስከረም እስከ ጥር ድረስ በ7 ዓመት ይቀድሙናል። ከጥር ጀምሮ ደግሞ ዞሮ እስከ መስከረም ድረስ ደግሞ በ8 ዓመት ይቀድሙናል። ያ መነሻው ላይ ነው። እንደገና ደግሞ የዓመቱ አቆጣጠር ላይ አሁን እኛ አንድ ዓመት የምንለው 365 ዓመት አንድ አራተኛ ነው። አንድ አራተኛ ነው። ከጥንት ጀምሮ አልተለወጠም። እነሱ ግን ይሄ የፀሐይን ዙር በትክክል አይገልጽም ብለው ሳይንሳዊ በሚሉት መንገድ በ1582 ዓመተ ምህረት ይሄንን ለውጠውታል። ስለዚህ አሁን እነሱ ከኛ እየቀደሙ ይሄዳሉ። አቆጣጠሩም ትንሽ የተዛነፈ ይመስላል አሁን ሲታይ እና ወደፊት ልንሄድበት እንችላለን። በዚህ
እናነሳዋለን። የዘመን አቆጣጠርን ስናነሳ የቤተክርስቲያናችንና የሀገራችንን የዘመን አቆጣጠር መነሻ ማድረግ ግድ ይለናልና እንደውም ቤተክርስቲያን ለዚህ ትልቅ ቦታ እንደሰጠችው የሚያሳየው ባሕረ ሐሳብን ቤተክርስቲያናችን ካላት ጉባኤ አምስተኛ አድርጋ በጉባኤ ቤት ታስተምራለች። ትምህርቱ ምን ያካትታል? እስቲ ባሕረ ሐሳብ ማለትስ ምን ማለት ነው?
እሺ፣ ባሕረ ሐሳብ ማለት ያው የዘመን አቆጣጠር ትምህርት ማለት ነው። እንግዲህ የዘመን አቆጣጠር ትምህርት ደግሞ ዋናው ቁም ነገሩ በዓላትንና አጽዋማትን ለመወሰን ነው። እንግዲህ እነዚህ በዓላትና አጽዋማት ሁለት አይነት ናቸው። አንዱ ክፍል በዓላትና አጽዋማት የወር ቀናቸው የተወሰነ፣ ወርሃዊ ቀናቸው የተወሰነ፣ ነገር ግን ሳምንታዊ ዕለታቸው ያልተወሰነ በዓላት አሉ። አሁን ለምሳሌ መስከረም 1 ቀን የታወቀ ነው። የወርሃዊ ቀኑ የተወሰነ ነው። ያው መስከረም 1 ቀን የመጀመሪያው በዓመቱ የመጀመሪያው ቀን ነው። ነገር ግን ሳምንታዊ ዕለት ከሰባቱ አንደኛው ሊሆን ይችላል። ሐሙስ ሊሆን ይችላል። እንዳሁኑ 2014 ቅዳሜ ሊሆን ይችላል። በማንኛውም ሳምንታዊ ዕለት ሊውል ይችላል። እነዚህ የተወሰኑ ስለሆኑ ስለ ሳምንታዊ የሚውሉበት ቀንም ደግሞ ብዙ ስለማንጨነቅ ወርሃዊ ቀናቸው የተወሰነ ነው። በቃ እነዚህ የማይነቃነቁ በዓላት ይባላሉ። የሚነቃነቁ የሚዋዥቁ ከዓመት ዓመት መወያያ ዕለታቸው የሚለዋወጥ ደግሞ አሉ። እነሱ ደግሞ ሳምንታዊ ዕለታቸው የተወሰነ ነው።
ወርሃዊ ዕለታቸው ግን ይለያያል። በተቃራኒው ነው ማለት ነው። አሁን ለምሳሌ ዋናው ትልቁ በዚህ በቤተ ክርስቲያን ዘመን አቆጣጠር ውስጥ ትልቁን ቦታ የሚይዘው ትንሣኤ ነው። ምክንያቱም ትንሣኤ ከክርስቶስ በዓላት በሙሉ ከአበይት በዓላት ከጠቅላላውም ከንዑሳኑም ከአብያኑም ከሁሉም በዓላት ከቅዱሳንም በዓላት ከእመቤታችንም በዓላት የሚበልጠው የክርስቶስ ትንሣኤ ነው። እንግዲህ ትንሣኤው ባይኖር ኖሮ እኛ ባልዳንም ነበረ፣ እምነታችንም ከንቱ ነው ነው የሚለው ሐዋርያው ቅዱስ ጳውሎስ በመጀመሪያው ቆሮንቶስ መልእክቱ ምዕራፍ 15 ላይ እንደዚህ ነው። ትንሣኤ ሙታን ከሌለ እምነታችሁ ከንቱ ነው፣ የእኛም ድካም ከንቱ ነው ነው የሚለው እና ሞትን በሞት ማሸነፉ ክርስቶስ የታወቀው በትንሣኤው ነው። ስለዚህ ትንሣኤውን እንዴት አድርገን እናክብር? ስናከብር ደግሞ ተለያይተን ሳይሆን ሁላችንም አንድ ላይ ክርስቲያኖች አንድ ላይ ሆነን በአንድ ቀን የክርስቶስን በዓል እንዴት ነው የምናከብረው የሚለው ጥያቄ ነው ለረጅም ጊዜ ሲያወዛግብ የቆየው። ከዚህ በፊት እንግዲህ በፊት ላይ ሳይወሰን በፊት ከኒቅያ ጉባኤ በፊት ምንድን ነበር የሚሆነው? በእስያ በተለይ ያሉ ሰዎች ክርስቶስ በዚህ በአይሁድ በዓለ ፍስሕ አካባቢ ወይ በዋዜማው ወይም በዕለቱ እንደ ተሰቀለ ያውቃሉ። ስለዚህ አቆጣጠር የራሳቸው ስለሌላቸው አይሁዶች ሲቆጥረው በዓለ ፍስሕ በዚህ ቀን ነው ሲሉ በዛ ቀን እናክብር ብለው ያከብሩ ነበር እና እሁድ መዋል የለበትም። በዓለ ፍስሕ በየትኛውም ቀን ሊውል ይችላል እና ሰኞ፣ ማክሰኞ፣ ረቡዕም ቢሆን በአዘቦት ቀን ሁሉ ትንሣኤ ብለው ያከብሩ ነበር። ምክንያቱም በአእምሯቸው ውስጥ ያለው ምንድን ነው? ትንሣኤው በተሰቀለ በሶስተኛው ቀን ነው የሆነው። ስቅለቱ በበዓለ ፍስሕ አካባቢ ስለሆነ የእነሱም ሁል ጊዜ በቃ በዓለ ፍስሕ ላይ ስቅለቱንም ትንሣኤውንም አንድ ላይ አድርገው ያከብሩ ነበር። በኋላ ግን ከአይሁድ ጋር ማክበር የለብንም፣ ቀንም ለመቁጠር ደግሞ የአይሁድን ቆጠራ እና እነሱ የሚደርሱበትን ዕለት መጠበቅ የለብንም፣ የራሳችን አቆጣጠር ያስፈልገናል ብለው ክርስቲያኖች በተነሱ ጊዜ እንግዲህ የራሳቸውን አቆጣጠር አቋቋሙ ማለት ነው፣ መሰረቱ። በዚህ ምክንያት ነው እንግዲህ የክርስቲያናዊው የዘመን አቆጣጠር እንትን ያለው የተመሰረተው። ቀደም ባለው ጊዜ እስከ አምስተኛ የጉባኤ ቤት ሆኖ ትምህርት ይሰጥ ነበር። እንግዲህ አሰጣጡ ላይ ትንሽ ችግር አለ። ይኸው ምንድን ነው? ልክ እንደ ሐዲሳቱ እንደ ብሉያቱ በቃል የሚያዝ ነገር ስለሆነ አሁን ታሪክ ቢሆን ትችት፣ ሀተታ ቢሆን ለመያዝ ይቀላል። ቁጥር ግን ብዙ ጊዜ ይረሳል፣ ይጠፋል፣ ትንሽ ቆይቶ ይጠፋል። ካልተደጋገመና በየጊዜው ካልተከለሰ ይጠፋል። ስለዚህ ብዙ ሰዎች እንትን አይሉትም፣ አይማሩትም። ብዙ ሰዎች አይማሩትም። ቢማሩትም ደግሞ በጣም በጠለቀ መንገድ ሳይሆን እንደው በዓላትና አጽዋማትን ለመቀመር የሚያስችላቸውን ያህል ብቻ ነው የሚማሩት እና ብዙ ምርምር ሳይደረግበት ቆይቷል። እንግዲህ ጥንት አምስተኛ ጉባኤ ሆኖ ይሰጣል የሚል ነበረ። በአሁኑ ሰዓት ግን አምስተኛ ጉባኤ ተብሎ የሚሰጥበት ቦታም የለውም። እከሌ ነው የሚባል የዘመን አቆጣጠር ምስክርም የለም። በየፊናው ሁሉም እንግዲህ የሚያውቀውን ያህል ያስተምራል ማለት ነው። በዚህ ምክንያት ነው እና ይሄ እንደሚረሳና ካልተደጋገመ እንደሚጠፋ አሁን አንድ በበዓታ አፈሊቅ ወይም ሊቀ ስዩማን አክሊሉ ገብረ ኪሮስ የሚባሉ አሉ። በእሳቸው መጽሐፍ ላይ አንብቤ ያለው ምን ይላሉ? እሳቸው የሐዲስ መምህር ነበሩ። የሐዲስ የቅኔ መምህር ነበሩ። አስተማሪዬን ባሕረ ሐሳብ አስተምሩኝ ብላቸው ምን ያደርግልሃል አሁን እኔ ደክሜ አስጠንቼ ወዲያው ትረሳዋለህ አሉና ሳያስተምሩኝ ቀሩ ብለው ጽፈውታል እዛ ላይ። እና እኔም ራሴ ግርም አለኝ። እኔም የደረስኩበት ሀሳብ ይሄ ነው እንግዲህ። እና ምን ጊዜ ይባላል ባሕረ ሐሳብ ያው አበክቴና መጥቅዕን ያወቀ ሰው በዓላትን ማውጣት ይችላል። ከዚህ ውጪ ያለው የባሕረ ሐሳብ ፍልስፍና ግን ስራ ላይ አይውልም። በዚህ ምክንያት ብዙ ሰዎች አይማሩትም ማለት ነው። እና ባሕረ ሐሳብ የተባለውም እንግዲህ ስለ ትምህርቱ ጥልቀት ይናገራል። ባህር ሰፊ ነው፣ ጥልቅ ነው። እና የሂሳብ ትምህርትም እንደዚሁ ከበድ ያለ ነው ማለት ነው። አሁን ከጉባኤ ቤቶች በሙሉ እንደኔ አመለካከት የቅኔ ትምህርት ከሁሉም ይከብዳል። ከሐዲስም ከብሉይም እነዚህ በሙሉ በቃል አስተማሪው ያለውን በሽምደዳ ማጥናት ነው። እርግጥ ነው ያን ያጠናውን በኋላ ሰው እያገናዘበ ደግሞ ሊፈላሰፍበት ይችላል። ግን በአብዛኛው ተመርቆ እስኪወጣ ድረስ መምህሩ ያሉትን አንዲት ነጥብ ነቁጥ ሳትቀር አጥንቶ ነው የሚወጣው። ቅኔ ግን መንገዱን ነው የሚያሳዩህ። ከዛ በኋላ ራስህ እየተፈላሰፍክ የምታመጣው ነው። አሁን የቅኔ መምህሩ እያለ ብዙ አገባቡንም እርባ ቅምሩንም ሁሉንም ያወቀው የቅኔ መምህር እያለ የተወሰነ የቅኔ አቆጣጠርና የቅኔን ስልት የተረዳ ተማሪ በሚያመጣው ምስጢርና አካሄድ መምህሩን ሊያስንቅ ይችላል። ምክንያቱም ይሄ የራስህ ራስህ የምታመጣው የፈጠራ ጉዳይ ስለሆነ እንደ ተሰጥኦህ ነው ማለት ነው። እና ባህረ ሀሳብ ደግሞ ቁጥር መደመር፣ መቀነስ፣ ሌላውም ብዙም ነገር ስላለ በቀላሉ ይጠፋል። ለዚህ ነው እንግዲህ ዘመናውያኑም ኮምፒውተሩን እና ካልኩሌተሩን ምኑን የፈለሰፉት እኮ ለዚህ ነው። ቁጥር ሲበዛ በጣም ያስቸግራል ማለት ነው።
ቸርነቱን አይተን።
እንግዲህ የአበቅቴና መጥቅ ቅድም እንዳልኩት ያው ለበዓላት ለአጽዋማት ማውጫ መሰረቶች ናቸው። አበቅቴ በተለይ በቀን የምታውቀውን በቀን አቆጣጠር በፀሐይ አቆጣጠር የምታውቀውን ቀን በሌሊት አቆጣጠር እንዴት አድርገህ ተርጉመህ እንደምታውቀው የሚያሳይ ነው። አበቅቴ የሚረዳህ ለዛ ነው። አበቅቴ ማለት ያው እንግዲህ ተረፈ ዘመን እንደማለት ነው። ተረፈ ዘመን ወይም ተረፈ ዕለት ልትለው ትችላለህ። እሱ ነው። መጥቅ ደግሞ የአይሁድ አዲስ ዓመት ነው እና ከአይሁድ አዲስ ዓመት ተነስተህ በዓላቱን በሙሉ ለማወቅ ይረዳሃል ማለት ነው። እና መጀመሪያ ቅድም እንዳልኩት ነው፣ ሁልጊዜ ስትቆጥር መነሻ ያስፈልግሃል አለ እና አሁንም በዓላቱን ለመቀመር ከመጥቅ ተነስተህ ነው የምትቀምረው። እና እነዚህን ሁለቱን ማወቂያ በጣም ቀላሉ መንገድ ምንድን ነው? ያለፈውን አበቅቴ ካወክ የአሁኑን አበቅቴ በጣም ቀላል ነው፣ ታውቀዋለህ። አሁን ባለፈው ዓመት አበቅቴው 17 ነበረ። አሁን እንግዲህ አበቅቴ ሁልጊዜ በ11 እየጨመረ ይሄዳል። በ11 እየጨመረ ይሄድና 30 ሲሞላ 30ውን ገድፈህ ቀሪውን ትይዛለህ ማለት ነው። አለበለዚያ እንግዲህ 100,000 ልትገባ ነው ማለት ነው። ስለዚህ ቀሪውን ትይዛለህ። ይሄ ግደፍ የሚባለው አካሄድ ምናልባት እንግዲህ ካስታወስከው high school ትምህርት ቤት የሚሰጠው modulo arithmetic የሚባለው ነው። በሁለት binary ምናምን አሁን በሁለት እየገደፈ የሚሄድ አለ አይደለም። አንድ ብለህ ሁለት ካልክ በኋላ እንደገና ወደ ዜሮ ነው የምትመለሰው አይደለም። እንደገና ወደ ኋላ ተመልሰህ ደግሞ 0 እና 1 ናቸው። እንደውም 0 1 0 1 0 1 እያልክ ነው የምትሄደው። ከዛ በላይ አታልፍም ማለት ነው። እንደዚሁም ሁሉ አበቅቴና መጥቅ 30 እስከሚሞሉ ድረስ ትቆጥራቸውና ከ30 በላይ ሲመጣ ድምሩ 30ውን ገድፈህ ወይም ትተህ ጥለህ ማለት ነው ቀሪውን ትይዛለህ ማለት ነው። አሁን እንዳልኩት የዚህን ዓመት የ2014ን ለማወቅ በ11 እየጨመረ ስለሚሄድ አበቅቴ በ17 ላይ 11 ስትጨምር 28 ይሆናል ማለት ነው። ከ30 በታች ነው አይደለም። ስለዚህ የአሁኑ የ2014 አበቅቴ 28 ነው እንላለን። መጥቅም ደግሞ በቀላሉ ይታወቃል። ለምን ቢባል መጥቅዕና አበቅቴ ተደምረው ሁልጊዜ 30 ነው የሚሞሉት። ከ30ም ሊጎሉ አይችሉም፣ ከ30ም ሊተርፉ አይችሉም። እና በመጽሐፍም ላይ አሁን በታተመውም በየቦታውም እርባ እንትኑም ባህረ ሀሳብም ሲናገሩ የሚሰማ ነገር አለ። ይኸው ምንድን ነው? አበቅቴ ወመጥቅ ክልኤሆሙ ህቡረ ኢያዐርጉ እም30 ወኢይወርዱ እም30 አላ ወትረ ይከውኑ 30 ይላል። ይሄ ማለት ምን ማለት ነው? አበቅቴና መጥቅ ተደምረው ከ30 አይወጡም፣ ከ30 አይወርዱም። ነገር ግን ድምራቸው ሁልጊዜ 30 ይሆናል ማለት ነው።
አሁን አበቅቴ 28 ነው ካልን መጥቅ እንግዲህ 2 ነው ማለት ነው በዚህ ዓመት። አለበለዛ ከኋላ ተነስተን ደግሞ አበቅቴና መጥቅን እንቀምር ካልክ ደግሞ የምታደርገው ምንድን ነው? ዓመተ ዓለሙን በሙሉ ትይዛለህ። ይኸው ምንድን ነው? 5500 ዓመት ሲደመር ክርስቲያናዊ ዓመት ደግሞ 2014፣ እነዚህን አንድ ላይ ትደምራለህ ማለት ነው። 5714 ይሆናል ማለት ነው። ይህን 5714ን በባህላዊ መንገድ የሄድክ እንደሆነ መጀመሪያ በአብይ ቀመር ትቀምረዋለህ፣ ማለትም ታካፍለዋለህ ለአብይ ቀመር። አብይ ቀመር የሚባለው 532 ዓመት ነው። ከዛ ያንን ትገድፍና ከአብይ ቀመር የተረፈውን ደግሞ በማዕከላዊ ቀመር ትቀምረዋለህ። ማዕከላዊ የሚባለው 76 ዓመት ነው። አሁንም ከዛ ከተረፈ ደግሞ ያንን ትተውና በንዑስ ቀመር ወይም በ19 ትቀምረዋለህ ማለት ነው። ይሄ ግን አዙሪት አካሄድ ነው። በአጠቃላይ 7514ን ለ19፣ ለመጨረሻው ቁጥር ለ19 ለንዑስ ቀመር ስታካፍለው 9ን ታገኛለህ ማለት ነው። ያን ሙሉውን ቁጥር ትተህ ትርፉን ነው የምትይዘው። እንግዲህ የግደፍ ጉዳይ ሁሌ ትርፉን ነው የምትይዘው። Remainder የሚባለውን ትርፉን ነው የምትይዘው። ተራ ማካፈል ከሆነ እንደምታውቀው ትርፉን ትተህ ሙሉውን ቁጥር ነው የምትይዘው፣ ድርሻውን። ይሄ ግን modulo arithmetic የሚባለው ሙሉውን ትተህ ያችን ትርፏን ነው የምትይዘው እና ትርፏ 9 ትሆናለች። ከዛ በኋላ ከ9 ላይ አንድ ትቀንሳለህ። ሁልጊዜ ከ9 ላይ አንድ ትቀንስና ያንን ወንበር ትለዋለህ። አንድ የምትቀንስበት ምክንያት ምንድን ነው? ያካፈልከው እንግዲህ 7514 ነው። ማለትም 2014 ነው ያካፈልከው። ያ ማለት እንግዲህ 2014 ተጀመረ እንጂ አላለቀም። ስለዚህ አሃደ አይትት ለዘመን የሚል አለ። ለዘመን አንድ ቀንስ ይላል። ከዛ ከማካፈሉ ላይ ካገኘው ላይ ከ9 ላይ አንድ ትቀንሳለህ ማለት ነው። ያንን ትቀንስና 8 ታገኛለህ። 8ቱን ወንበር ትለዋለህ። እንግዲህ በዛ ላይ ነው እንግዲህ አበክቴና መጥቅ የሚወጡት። የአበክቴ ቁጥር ስንት ነው? በስንት ነው እየጨመረ የሚሄደው? በ11 ብለናል አለ። ስለዚህ የአበክቴ በ11 እየጨመረ ከሄደ የመጥቅ ደግሞ 19 ነው የሚሆነው ማለት ነው። ምክንያቱም ሁለቱ ተደምረው 30 መሙላት አለባቸው። ስለዚህ የዓመቱን አበክቴ ለማግኘት 8ን በ11 ታበዛዋለህ ማለት ነው። ከዛ 88 ታገኛለህ። ያንን ደግሞ ለ30 ታካፍለዋለህ። በ30 መገደፍ ስላለበት በ30 ታካፍለዋለህ ማለት ነው። ያንን አካፍለህ የምታገኘውን ቁጥር ነው እንግዲህ 28ን የምታገኘው በዛ መልኩ ነው። 28ን አበቅቴ ታገኛለህ። አሁንም እንግዲህ ከአበቅቴ ላይ ተነስተህ መጥቅህን 2 ነው ማለት ትችላለህ። ወይም ደግሞ አበቅቴን ለማግኘት በሄድክበት በረጅሙ መንገድ መላውን ዓመተ ዓለም ለ19 አካፍለህ ነገር ግን መጨረሻ ወንበሯን ስታገኝ በ11 በአበቅቴው በማብዛት ፋንታ በ19 በማብዛት መጥቅህን ታገኛለህ ማለት ነው። በ30 ገድፈህ መጥቅህን ታገኛለህ። እንደዛ አድርጎ ነው የሚወጣው። አሁን እንግዲህ የቀሩትን በዓላት ለማግኘት ደግሞ መነሻ መሆን የነበረበት ፋሲካ ነው፣ ትንሣኤ ነው። ነገር ግን ትንሣኤ ኋላ ነው ያለው። አሁን ያለህ የመጀመሪያው በክርስቲያን በዓላት የመጀመሪያው ነነዌ ነው። ስለዚህ ነነዌን አግኝተህ ከነነዌ በመነሳት ሌሎቹን በዓላት ለማግኘት ነው የምትሞክረው ማለት ነው። በጠቅላላ ይሄ ባህረ ሀሳብ የተዋቀረው የክርስቲያናዊ ዘመን አቆጣጠር የተዋቀረው ትንሣኤን ለማወቅ ነው። ስለዚህ መነሻው ትንሣኤ ነው እና ትንሣኤን አግኝተህ ወደኋላ ሄደህ ሌሎቹን ማወቅ ትችላለህ። ግን መጀመሪያ ከፊት ያለውን መነሻ በማድረግ ወደፊት ያሉትን ማወቁ ይቀላል በሚል ነነዌ ነው የመጀመሪያው። እንግዲህ ከተንቀሳቃሽ ክርስቲያናዊ በዓላት የመጀመሪያው ነነዌ ነው። ነነዌን ለማግኘት ደግሞ የምታደርገው ምንድን ነው? መነሻው መጥቅ ነው ብያለሁ። የአይሁድ አዲስ ዓመት ነው፣ በሌሊት ስለሚቆጠር ማለት ነው። እና መጥቅ 2 ነው። መጥቅ 2 ከሆነ የሚውለው በመስከረም ነው ወይስ በጥቅምት ነው የሚለውን ጥያቄ መመለስ አለብህ። በባሕረ ሐሳብ ደንብ መሰረት አዋጅ ይሉታል። አዋጅ ይሉታል። ከአዋጆቹ አንዱ ምንድን ነው? መጥቅ መጥቅዕ ከ13 ወደ ታች ሲሆን፣ ከ13 ጀምሮ ወደ ታች ሲሆን በጥቅምት ይውላል። ከ14 በላይ ከሆነ ደግሞ 14፣ 15፣ 16 እያለ እስከ 30 ከሄደ ደግሞ በመስከረም ይውላል። አሁን እንግዲህ መጥቅዕ 2 ስለሆነ መቼ ይውላል? ጥቅምት ላይ ይውላል ማለት ነው። ጥቅምትን እንግዲህ ትይዝና ጥቅምት 2 መጥቅዕ ውሏል ማለት ነው። አሁን ከመጥቅዕ ተነስተህ ነነዌን ፍለጋ ነው ያለው እና ጥቅምት 2 መጥቅዕ ስለሆነ የሚውልበት ዕለትስ መቼ ነው? አታውቀውም እንግዲህ ጥቅምት 2 መቼ እንደሚውል። ግን አሁን መስከረም 1 ቀን ቅዳሜ እንደሚውል እናውቃለን። ወራት ደግሞ በየ3 ቀኑ ነው የሚፈራረቁት። መስከረም 1 ቀን ቅዳሜ ከዋለ ጥቅምት ደግሞ ሰኞ ይውላል ማለት ነው። ስለዚህ ሰኞ 1፣ ማክሰኞ 2 ብለህ ማክሰኞ ዕለት መዋሉን ታውቃለህ። ከዛ ደግሞ የበዓላት ተውሳኮች የሚባሉ አሉ። እነሱ ሁሉ ከነነዌ ያላቸው እስከ መጥቅዕ ያለውን ርቀት ቀምረህ የምታገኛቸው ናቸው። እንግዲህ ዝርዝር ከገባን ረጅም ነው የሚሆነው። ነገር ግን ያው ያንን ለማወቅ ተውሳኩን ለማግኘት የማክሰኞን ተውሳክ ለማግኘት የምታደርገው ምንድነው? ተውሳኮቹ ተቀምረው ስትጨርስ የምታገኘው ምንድነው? የቅዳሜ 8 ይሆናል፣ የእሁድ 7 ይሆናል፣ የሰኞ 6 ይሆናል፣ የማክሰኞ ደግሞ 5 ይሆናል። ስለዚህ አምስትን ከአምስት እንግዲህ የተባለው መጥቅዕ የሚውልበት ሳምንታዊ ዕለት የማክሰኞ ነው። እሱን ከራሱ ከመጥቅዕ ቀን ማለትም ከ2 ጋር ትደምረዋለህ፣ 7 ታገኛለህ። አሁን ነነዌ 7 ቀን ትውላለች። ግን ነነዌ ደግሞ በጥርም በየካቲትም ልትውል ትችላለች። እንዴት ታውቃለህ ያልክ እንደሆነ ገደብ አለው ነነዌ የሚውልበት። ነነዌ ከጥር 17 እስከ የካቲት 21 ቀን ነው ሊውል የሚችለው። ስለዚህ 7 ቁጥር ከሆነ የሚውለው መቼ ነው? በየካቲት መሆን አለበት። በጥር ሊሆን አይችልም። ከዛ በኋላ ያንን ካገኘ በኋላ ነነዌ የካቲት 7 ቀን ትውላለች በ2014። ይሄን ካገኘ በኋላ የሌሎቹ ተውሳኮች በሙሉ ቀላል ነው። ከነነዌ ጀምሮ ያላቸውን ርቀት በመያዝ ነው እና ርቀታቸው የታወቀ ነው። ነገር ግን አጭር መንገድ አላቸው የባህር ሐሳብ ሊቃውንት። ይኸውም ምንድነው? መላውን ቁጥር በመደመር አሁን ለምሳሌ ከ30 በታች ከሆነ ተውሳኩ ዝም ብለው ይደምሩታል። አሁን ነነዌ በዋለ በ15ኛው ቀን ወይም ነነዌ ከዋለ ከ14 ቀን በኋላ አብይ ጾም ይገባል። 14 ከ30 በታች ስለሆነ ያው እንዳለ ነው። ነነዌ ላይ ደምረህ አብይ ጾም የካቲት 14 ይገባል። ማን ነው የካቲት 21 ይገባል ብለህ ትላለህ ማለት ነው። 7 እና 14 21 ነው። የካቲት 21 ይገባል ብለህ ትወስናለህ ማለት ነው። ነገር ግን ምናልባት ርቀታቸው ከ30 በታች የሆነ እንደሆነ በ30 ያንን ርቀቱን ትገድፍና ቀሪውን ከ30 በታች ያለውን ትይዝና ከነነዌ ጋር ትደምረዋለህ። እዚህ ላይ ግን ወሩን እንዳትሳሳት መጠንቀቅ አለብህ። አሁን ለምሳሌ ከነነዌ እስከ ትንሣኤ ያለው ርቀት 69 ነው። አሁን 69 በውስጡ ስንት ወራት ይዟል? 2 ወራት ይዟል። 30 30 ቀን 2 ወራት ይዟል። ትርፉ 9 ነው ማለት ነው። እና 9ን ስትደምር 9 እና 7 16፣ ግን በየትኛው ወር ነው 16 የዋለው ለማለት እነዛ ሁለቱን ወራት አትረሳም ማለት ነው። መርሳት የለብህም። በዚህ መልኩ እንግዲህ ተጠንቀቀ ከደመርክ ሚያዝያ 16 ትንሣኤ ይውላል ማለት ነው በዚህ ዓመት። የቀሩትንም በዚሁ አይነት ተውሳክ የበዓላት እና የአጽዋማት ተውሳክ ይባላሉ። በእነዚህ መሰረት ሁሉንም በዓላት ማወቅ ትችላለህ።